ሰላም ጤና ይስጥልን፣ እንደምናላችሁ የቻናላችን ተከታታዮች፣ በያላችሁበት ሰላማችሁ ይብዛ እያልን የዛሬውን ቪዲዮ ጀምረናል። አይ ቻናል የአራጋው መላክ ነው። እንደሚታወቀው እንግዲህ የቻናላችን ቤተሰቦች የኛ ቻናል ወይም ደግሞ የአራጋው መላክ ቻናል ማለት ነው፣ ከዚህ በፊት ለእናንተ ጠቃሚ የምንላቸውን በህይወታችሁ አንዳች ለውጥ ሊያመጡ የሚችሉ ነገሮችን በማቅረብ እንታወቃለን። ዛሬም እንደተለመደው ወሳኝ የምንላቸውን ህይወታችሁን በቀላሉ ሊለውጡ የሚችሉ መረጃዎችን ይዘንላችሁ መጥተናል። በተለይ መኪና መግዛት ለምትፈልጉ ዝርዝር መረጃዎችን ይዘን መጥተናል ማለት ነው። ስንት ብር ጀምሮ መኪና መግዛት ይቻላል? በአሁኑ ሰዓት የትኛው መኪና በወር ምን ያክል ገንዘብ ያስገኛል? የባንክ ብድር የምናገኝባቸው አማራጮች ምን ይመስላሉ? የሚሉትን ጠቅለል ያሉ መረጃዎች ዘርዘር አድርገን እናቀርብላችኋለን ማለት ነው። እስከ ቪዲዮ መጨረሻ ድረስ በመከታተል ህይወታችሁን መለወጥ ትችላላችሁ። Like፣ subscribe፣ share ማድረጋችሁን አትርሱ። የቻናሉ ቤተሰብ የሆናችሁ አሁኑኑ like የሚለውን ተጫኑ። Like like እያደረጋችሁ እንዲሁም ደግሞ የቻናሉ ቤተሰብ ያልሆናችሁ ደግሞ subscribe በማድረግ የቻናሉ ቤተሰብ ብትሆኑ በእርግጠኝነት እንደምታተርፉ ልነግራችሁ እፈልጋለሁ። በህይወታችሁ የሚጠቅሟችሁን ነገሮች ብቻ እና የተመረጡ ነገሮችን የሚያቀርብ ቻናል ስለሆነ ማለት ነው። ለዚህም ምስክር ከዚህ በፊት የቻናላችን ቤተሰቦች የሆኑ በሙሉ ምስክር መሆን ይችላሉ። እንግዲህ ዛሬ ወደ መጣሁበት ጉዳይ ስገባ ዛሬ እንግዲህ ስለ መኪና፣ በተለይ ደግሞ ስለ መኪና ዝርዝር መረጃ ነው ይዤላችሁ የመጣሁት። ሀገራችን ኢትዮጵያ ላይ ያለው የመኪና ዋጋ ከቀን ወደ ቀን ከጊዜ ወደ ጊዜ እየጨመረ እየጨመረ እየመጣ ነው የሚገኘው። ስለዚህ መኪና ወይም ንብረትን ገዝቶ ማስቀመጥ ብርን ባንክ ከማስቀመጥ በላይ ትርፋማ እንደሚያደርግ የሚታወቅ ነገር ነው ማለት ነው። አንድ መኪና ከዚህ በፊት ለምሳሌ እነ ቪትስ፣ እነ ያሪስ እንዲሁም ደግሞ ሌሎች መኪኖችን እንደ ምሳሌ አድርገን እነ ኤክስኪዩቲቭ ኮሮላዎችን ለምሳሌ ብንወስድ ከዚህ በፊት ወይም ደግሞ ከአመት ከ2 ዓመት በፊት 240 ሺህ እና 250 ሺህ እስከ 300 ሺህ ብር ድረስ ሲሸጡ የነበሩ መኪኖች ዛሬ 1 ሚሊዮን እና ከ1 ሚሊዮን ብር በላይ ሆነዋል ማለት ነው። ስለዚህ 250 ሺህ ብር ባንክ ከማስቀመጥ ይልቅ በ250 ሺህ ብሩ ቪትስ ወይም ደግሞ ያሪስ ወይም ኤክስኪዩቲቭ ኮሮላ በ500 ሺህ ብር ከዛሬ 2 ዓመት በፊት የገዙ ሰዎች ዛሬ የ1 ሚሊዮን ብር ባለቤት ሆነዋል ማለት ነው። ስለዚህ ንብረትን ማሳደግ ማለት እንደዚህ ነው። ብራችሁ ባንክ ላይ ከምታስቀምጡት ይልቅ የሆነ ንብረት ላይ ማድረጉ ትርፋማ የበለጠ ያደርጋችኋል እንጂ አያከስራችሁም። በተለይ ኢትዮጵያ ላይ መኪና ከቀን ወደ ቀን እየጨመረ እንጂ እየቀነሰ ስለማይሄድ ገዝታችሁ መኪና እያከራያችሁ በወርም ተጠቃሚ መሆን ትችላላችሁ። እንዲሁም ደግሞ ባታከራዩትም መኪናውን እንዲሁ እየነዳችሁት ለግላችሁ ብትጠቀሙት ወይም ደግሞ ቤተሰብ ቢጠቀመውም እንኳን ቆይታችሁ እንሽጠው ብትሉ ትርፋማ የምትሆኑበት የስራ ዘርፍ ነው ማለት ነው። አሁን ወቅታዊ ወደ ሆነው የመኪኖች ዋጋ ልግባላችሁና ቀጥሎ የባንክ ብድሮችን እንዲሁም ዘርዘር ያሉ መረጃዎችን የማቀርብላችሁ ይሆናል ማለት ነው። እንግዲህ አሁን ባለው ሁኔታ እስከ 1 ሚሊዮን ብር ድረስ እንዲሁም እስከ 1.5 ሚሊዮን ብር ድረስ ያሉ የመኪና ዋጋዎችን እነግራችኋለሁ ማለት ነው። በተለይ እነ ቪትስ እንደ ሞዴላቸው ሁኔታ ከ800 ሺህ እስከ 1 ሚሊዮን 100 ሺህ ብር ድረስ እየተሸጡ ነው የሚገኙት ማለት ነው። ቪትስ መኪና፣ ይቺ ቪትስ መኪና የምታገለግለው በብዛት አሁን በከተማዎች ላይ በተለይ በአዲስ አበባ የራይድ አገልግሎት እየሰጡ ይገኛሉ። እነሱም ደግሞ በቀን ላከራይ ካላችሁ ከ700 እስከ 1 ሺህ ብር ድረስ በቀን ማከራየት ትችላላችሁ። ይህም ማለት በወር ከ21 ሺህ እስከ 30 ሺህ ብር ድረስ ትርፍ ማግኘት ታስችላለች ማለት ነው። ይቺ ቪትስ የተባለችው መኪና በግላችሁ ከሰራችሁባት ደግሞ ከ40 ሺህ እስከ 60 ሺህ የወር ገቢ ታስገኛለች ማለት ነው። ይችን መኪና ለመግዛት በ cash መግዛት የምትፈልጉ እንደነገርኳችሁ ከ850 ሺህ እስከ 1 ሚሊዮን ድረስ፣ እስከ 1 ሚሊዮን 100 ሺህ ብር ድረስ መግዛት ትችላላችሁ። እንዲሁም ከባንክ ጋር ማያያዝ ከፈለጋችሁ ደግሞ 600 እስከ 700 ሺህ ብር ድረስ ከፍላችሁ ቀሪውን በባንክ ማያያዝ ትችላላችሁ ማለት ነው። ያሪስ ነው ቀጣዩ መኪና፣ ዝቅተኛ ዋጋ ያላቸው አሁን ኢትዮጵያ ላይ ጥሩ ይዘት ያለው ጥሩ ሊያሰራ የሚችል ሁለተኛው መኪና ያሪስ ነው ማለት ነው። ያሪስ ከ750 ሺህ እስከ 1 ሚሊዮን ብር ድረስ ይገኛል። ይሄኛው መኪናም እንደዚሁ መግዛት የምትፈልጉ ሰዎች ካላችሁ 500 ሺህ ብር ከፍላችሁ 400 ሺህ ብሩን ከባንክ ጋር ማያያዝ ትችላላችሁ ማለት ነው። አሁን ባለው ሁኔታ በዛ መንገድ መግዛት የምትችሉበት አማራጭ አለ ማለት ነው። እንዲሁም ደግሞ cash መግዛት የምትፈልጉ cash ከፍላችሁ መግዛት ትችላላችሁ ማለት ነው። ይህም መኪና በወር የሚያስገባው ገቢ ሲሰላ ይሄ በምስሉ ላይ የምትመለከቱት ማለት ነው። ያሪስ ማለት እንደተለመደው እንደዛው እንደ ቪትዙ ብዙም ልዩነት የለባቸውም የቀን ኪራያቸው።
ከ21 ሺህ እስከ 30 ሺህ ብር ድረስ በወር በኪራይ ብታከራዩት ገቢ ያስገባላችኋል ማለት ነው። እንዲሁም ደግሞ ራሳችንን እንስራበት ብላችሁ ካሰባችሁ የራይድ የምትሰሩበት ከሆነ ኮድ 3 አድርጋችሁ ከ40 ሺህ እስከ 60 ሺህ ብር ድረስ ወርሃዊ ገቢ ማስገኘት የሚችል መኪና ነው ማለት ነው። ስለዚህ ይህን መኪናም ገዝታችሁ የንብረት ባለቤት መሆን ትችላላችሁ። በባንክ ብድርም እንዲሁም ደግሞ በ cash ም በሁለቱም የመግዛት አማራጩ አላችሁ ማለት ነው። ቀጣዩ መኪና Executive ነው። Executive ኮሮላ ከ2003 ጀምሮ እስከ 2007 ያሉ ሞዴሎች ናቸው። ይሄን Executive ኮሮላ ለመግዛት ከ1 ሚሊዮን 200 ሺህ እስከ 1 ሚሊዮን 500 ሺህ ብር ድረስ መግዛት ትችላላችሁ ማለት ነው። እንደ መኪናው ይዘት፣ እንደ መኪናው ሞዴል እንዲሁም ደግሞ እንደ መኪናው ያለበት ወቅታዊ አቋም፣ የሞተር ሁኔታ ተገምግሞና ተፈትሾ ዋጋው ከፍና ዝቅ ይላል ማለት ነው። ስለዚህ average ዋጋው ግን ከ1 ሚሊዮን 200 እስከ 1 ሚሊዮን 500 ሺህ ብር ድረስ መግዛት ትችላላችሁ። ይህን መኪና እናከራየው ብትሉ በወር እስከ 45 ሺህ ብር ድረስ ገቢ ያስገኛል። እንስራበት ካላችሁ ደግሞ እንደዚሁ ከ40 ሺህ እስከ 60 ሺህ ወርሃዊ ገቢ ማስገኘት የሚያስችል መኪና ነው ማለት ነው። አቆይታችሁ የምንሽጣቸው ብትሉ እነዚህ መኪናዎች ዋጋ ጨምረው እንጂ ቀንሰው የሚሸጡ መኪኖች አይደሉም። ስለዚህ እነዚህ ብሮች ያሏችሁ እነዚህ መኪኖች መግዛት ትችላላችሁ ማለት ነው። ሌላው ዶልፊን ነው። ዶልፊን በ D4D እና በ 2LT አለ። በ D4D ውም በ 2LT ውም ዋጋቸው ይለያያል ማለት ነው። ግን average ዋጋቸው አሁን ያለው ከ1 ሚሊዮን እስከ 1 ሚሊዮን 500 ሺህ ብር ድረስ ይገኛሉ። ስለዚህ እነዚህን መኪኖችን በባንክ መግዛት የምትፈልጉ እንደ መኪናው ሞዴል ታይቶ 700 ሺህ ብር እስከ 800 ሺህ ብር ከፍላችሁ ቀሪውን በባንክ በማያያዝ መግዛት ትችላላችሁ ማለት ነው። እነዚህ መኪኖችም 700 ሺህ እስከ 800 ሺህ ብር ድረስ cash ከከፈላችሁ ቀሪውን ብር 1 ሚሊዮን 400 ሺህ ይሁን 1 ሚሊዮን 300 ሺህ ዋጋውን የዛኛውን ቀሪ ማለት ነው ከ700 ሺህ ከ800 ሺህ ቀጥሎ ያለውን 500 ሺህ አካባቢ በባንክ ተበድራችሁ መግዛት ትችላላችሁ። በየወሩ የባንክ ብድራችሁ መክፈል ትችላላችሁ። መኪናውን መሸጥ በፈለጋችሁ ጊዜ ደግሞ ሽጣችሁ ገንዘባችሁን ማትረፍ ማስመለስ ትችላላችሁ ማለት ነው። በእርግጠኝነት መኪና እየጨመረ እንጂ እየቀነሰ ስለማይሄድ ሁሌም ትርፋማ የምትሆኑበት ሁለተኛው ቢዝነስ ነው ማለት ነው። የአባዱላ መኪናም እንዲሁ ተቀራራቢ ዋጋ ነው ያላቸው። እነሱንም በዚሁ ዋጋ መግዛት ትችላላችሁ ማለት ነው። ስለዚህ አሁን ባለው ሀገራዊ ወቅታዊ ዋጋ ለመካከለኛ ገቢ ላላችሁ ሰዎች ነው ይህ መረጃ ያቀረብኩላችሁ። በተለይ ከ500 ሺህ ብር በላይ ላላችሁ፣ ከ500 ሺህ እስከ 1.5 ሚሊዮን ብር ላላችሁ እነዚህን የዘረዘርኳቸው መኪኖች መርጣችሁ በመግዛት ሞተራቸውን በደንብ በማስፈተሽ በመካኒክ ጥሩ ይዘት ያላቸው መኪኖች በመግዛት በማከራየትም ሆነ ራሳችሁ ለራይድ አገልግሎት በመስራት ትርፍ ማግኘት የምትችሉባቸው መኪኖች ናቸው ማለት ነው። በተለይ ከተማ ላይ መስራት ለምትፈልጉ ጥሩ ይዘት ያላቸው መኪኖች ናቸው። ዶልፊን D4D ው እና የዶልፊን 2LT ው ደግሞ ለክፍለ ሀገርም መስራት ይችላል ማለት ነው። በተለይ ለአዲስ አበባ አቅራቢያ በሆኑ ከተሞች እንዲሁም ደግሞ በተለያዩ የክልልና የዞን ከተሞች በማንኛውም ቦታ አገልግሎት መስጠት የሚችሉ መኪኖች ናቸው ዶልፊን እና አባዱላ። እነሱም መኪኖችም እንደዚሁ እስከ 1.5 ሚሊዮን ብር ድረስ ባለው መግዛት ትችላላችሁ። ከባንክ ብድር ጋር አያይዛችሁ መግዛት ትችላላችሁ ማለት ነው። የባንክ ብድሩን ለመውሰድ ካለ ቁጠባ ቶሎ በፍጥነት መውሰድ የምትችሉባቸው የብድር አማራጮችም አሉ። እንዲሁ ደግሞ 6 ወር ቆጥባችሁ መውሰድ የምትችሉባቸው የብድር አማራጮች አሉ ማለት ነው። በተለይ ቶሎ መውሰድ የምትፈልጉ ከሆነ የሚሰጣችሁ ብድር ትንሽ አነስ ይላል። ቆጥባችሁ ቀስ ብላችሁ መውሰድ የምትፈልጉ ከሆነ ደግሞ የሚሰጣችሁ ብድር ከፍ ይላል ማለት ነው። ይሄ ነው ለየት የሚያደርገው። ስለዚህ እንደ ይዞታው እንደ ሁኔታው እያያችሁ፣ እንደ አቅማችሁ ሁኔታ እያያችሁ እነዚህን ንብረቶች እየገዛችሁ ህይወታችሁን መለወጥ መቻል አለባችሁ ማለት ነው። በጣም ጠቃሚና ወሳኝ የሆኑ መረጃዎችን ነው ዛሬ ያመጣሁላችሁ። በቀጣይ ደግሞ ህይወታችሁን የሚለውጡ ሌሎች ከዚህ በታች በትናንሽ ገንዘብ የሚሰሩ፣ የቻናላችን ቤተሰብ እንግዲህ የሆናችሁ ታውቁታላችሁ። ከ30 ሺህ ብር ጀምሮ የሚሰሩ የቢዝነስ አይነቶችን ነው በማቅረብ እኛ የምንታወቀው። ከዚህ በኋላም እንደተለመደው በቀጣይ ሳምንት ለየት ለየት ባሉና በትናንሽ ገንዘብ የሚሰሩ በወር ጥሩ ጥሩ ትርፍ የሚያስገኙ የቢዝነስ ሀሳቦችን ይዤ የምመለስላችሁ ይሆናል። እስከዛው ድረስ ይህንን ቪዲዮ like ያላደረጋችሁ like፣ share፣ comment እያደረጋችሁ በፌስቡክ፣ በዋትሳፕ፣ በቴሌግራም፣ በተለያየ መንገድ በግሩፖች ላይ share አድርጉት፣ ግዴላችሁም። ምክንያቱም share ስታደርጉት የእናንተ እህቶች፣ ወንድሞች ይሰሙታል፣ መረጃውን ሰምተው ይጠቀማሉ። ምን ላድርገው ገንዘቤን እያሉ እየተጨናነቁ ያሉ ሰዎች ይጠቀሙበታልና ለእናንተ መረጃው ደርሷችሁ እንደምትጠቀሙበት ሁሉ እናንተም በቅንነት ለሌሎች share ብታደርጉና ቢጠቀሙበት ለእናንተ ቅን የሆኑ ሰዎች ጥሩ ጥሩ መረጃዎችን ወደ እናንተ ያስተላልፋሉ። ቅን የሆነ ሰው ሁሌም ቅን ነገር ወደ ራሱ ይመጣል። እግዚአብሔርም ይባርከዋል፣ አላህም ይባርከዋል። እንደየእምነታችሁ ማለት ነው። በየእምነታችሁ በረከትን ታገኛላችሁ። ስለዚህ share እና like በማድረግ ያልሰሙ እንዲሰሙ፣ ህይወታቸውን እንዲለውጡ ማድረግ መቻል አለባችሁ ማለት ነው። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። እወዳችኋለሁ።